السلام عليكم ورحمة الله وبركاته። بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። قال الله تعالى جل جلاله: إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። عن أبي هريرة رضي الله عنه قال: قال سمعت رسول الله صلى الله عليه وسلم يقول: أرأيتم لو أن نهرا بباب أحدكم يغتسل منه كل يوم خمس مرات هل يبقى من درنه شيء؟ قالوا: لا يبقى من درنه شيء. قال: فذلك مثل الصلوات الخمس يمحو الله بهن الخطايا። الله أكبر። እና ምንድን ነው ይህ ሐዲስ? ኢንሻአላህ የቁርአን አያቱ መጀመሪያ إن الصلاة تنهى عن الفحشاء والمنكر፣ ሰላት እኮ ጸያፍ ከሆነ ነገር፣ አላህ ከከለከለው ወንጀል ሐራም ነገር ሰላት ራሷ ትከላከለዋለች ይላል። ብዙ ጊዜ ሰዎችን በሰላት ማዘዝ፣ ወደ መልካም ነገር ማምጣት፣ ሰላት ወደ አላህ መቃረብ ስለሆነ ወደ አላህ በተቃረበ ቁጥር አላህ ስለሚያዝንለት ሰውየውን ከወንጀል አላህ ይጠብቀዋል ማለት ነው። ስለዚህ ሰላት ከመጥፎ ነገር ከጸያፍ ነገር ትከላከላለች። ነቢዩ ዓለይሂ ሰላቱ ሰላም ዘንድ አንድ ሰው ማለት ነው ይሰርቃል አሏቸው። ሌሊት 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 ይሰርቃል ሲሏቸው ለመሆኑ ሰላት ይሰግዳል እንዲህ አሉ ነቢ ሰለላሁ ዐለይሂ ወሰለም። አዎ ሰላት ይሰግዳል ሲሏቸው دعوه تمنعه አሉ። ሰላቱ ራሷ ትከለክለዋለች ተውት አሉ ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም ኡመቱን ማለት ነው ወደ ዲን የተጣሩት መልካም ስራ በመጀመሪያ በመስጠት ነው። ጥሩ ነገር እንዲሰሩ በማድረግ ነው ማለት ነው። ጥሩ ነገር እንዲሰሩ በማመላከት። አሁን እኛ ተው ነው እንጂ የምንለው ከተው በኋላ ምን እንደሚሰሩ አንነግራቸውም ማለት ነው። ህፃን ልጅ አንድ ቢላዋ በሁለት በኩል የሚቆርጥ ቢላዋ ቢይዝ ያንን ቢላዋ ይቆርጣሃል ብለህ ነጥቀህ ብትወስድበት እጁን ትቆርጠዋለህ ማለት ነው። በመቁረጫው በኩል ነው የያዘው ስለማያውቅ ማለት ነው። እሱ ስለማያውቅ በምን በኩል ይዞታል? በሚቆርጠው በኩል። ነገር ግን ከረሜላ፣ ሐላዋ፣ ቸኮላት፣ አይስክሬም ብትሰጠው እሱን ለመቀበል ሲል ቢላውን ጣል ያደርገዋል ማለት ነው። አይስክሬሙን ይቀበላል። ከዛ በኋላ ሲበላው ይጠቀማል ራሱ። እንደገና ደግሞ ከጉዳት ይድናል። ነገር ግን እኛ ምንድን ነው የምናደርገው? በቃ ወይ ትጮህበታለህ፣ እጥለዋለሁ ብሎ ወደ ሌላኛው እጁ ሲያደርገው በዛው እጁ እንዲህ እንዲህ ሲያደርገው እጁ እንዲቆርጥ ይችላል ማለት ነው። ህፃኑ ልጅ ማለት ነው። ምሳሌ በህፃኑ ልጅ ነው ያመጣሁት። እና እኛም ማለት ነው ሰዎች ወደ መልካም መልካም ነገር እንዲሰሩ፣ እንዲዘክሩ፣ እንዲቀሩ፣ ሰላት እንዲሰግዱ ለማድረግ ጥረት እናድርግ። እና ሌሎችም ይሄን የምንሰማ ሰዎች የኔ በተደጋጋሚ ስለ ሰላት መናገር መቅሰዱ ዓላማው ይሄ ነው። ባረከላሁ ፊኩም ማለት ነው። ዓላማው እስቲ በሰላት ላይ ምን ያህል ጽናት አለን? እስቲ እስከ ዛሬ ድረስ እኔ ማለት ነው ስለ ሰላት እየተናገርኩ ነው። ቢያንስ ማለት ነው የተወሰነ ብዙ ቪዲዮዎች ሰርቻለሁ ስለ ሰላት። እስቲ ስንቶቻችን ነን አዱሃ ሰላት የሰገድነው? ስንቶቻችን ነን እስቲ ሌሊት ሰላት የሰገድነው? ስንቶቻችን ነው ፈርድ ሰላታችን ከዛ ከሰማንበት ጊዜ ጀምሮ ጠብቀን የምንሰግደው? እስቲ እንጻፍ፣ comment እንጻፍ እስቲ። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። አላህ ይወፍቀን ኢንሻአላህ።